ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለአጥንት ጤና አዘውትረን መመገብ ያሉብንን አራት ምግቦች ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ አንድና ሁለትን ተመልከቱ። ወደ መጨረሻ ያሉ መረጃዎችም እንዳያልፏችሁ እስከ ፍጻሜው ተመልከቱም። ለሰውነት አጥንት ጤና የሚጠቅሙ አራት የምግብ አይነቶች ውስጥ አራት omega 3 fatty acid ን፣ ማግኒዥየምን፣ ዚንክን በከፍተኛ መጠን የያዙ ምግቦችን መመገብ ይሆናል። ድንች፣ ስኳር ድንች፣ ቲማቲም፣ የቲማቲም ጁስ፣ ቀይ ስር ከፍተኛ የሆነ የማግኒዥየም መጠን ስለያዙ ለአጥንት ጤና ተመራጭ ያደርጋቸዋል። ለአጥንት ጤና ጠቃሚ ሚኒራል ካልሲየም ብቻ አይደለም፣ ማግኒዥየም እና ዚንክም ጠቃሚ ናቸው። ማግኒዥየም ቪታሚን ዲ ወደ active form በመቀየር የካልሲየም መመጠጥን ወይም absorption ን ያጠናክራል። የ bone density ይጨምራል። ማግኒዥየም በምግባችን በዝቅተኛ መጠን ስለሚገኝ magnesium glycinate ወይም citrate ወይም magnesium carbonate supplement መጠቀም አሪፍ ነው። ዚንክ የአጥንትን የሚኒራል ይዘት ይሞላል። Zinc promotes the formation of bone building cells ወይም ዚንክ አጥንትን የሚፈጥሩ ህዋሳትን ስራቸውን መስራት እንዲችሉ ያጠናክራል። ዚንክ የአጥንትን መሰባበር ይከላከላል። የዚንክ supplement በህፃናት ላይ የአጥንት እድገትን ያጠናክራል። በአዋቂዎች ደግሞ የ bone density ን ያጠናክራል። ዚንክን በከፍተኛ መጠን ለማግኘት የበሬን ስጋን፣ oyster አሳን፣ ተልባ ፍሬ፣ የዱባ ፍሬን አዘውትሮ መመገብ ያስፈልጋል። Omega 3 fatty acid ያላቸው ምግቦች መመገብ ለአጥንት ጤና አሪፍ ነው። Omega 3 fatty acid በጸረ ብግነት ወይም anti inflammatory ባህሪያቸው ይታወቃሉ። እንዲሁም በእርጅና ጊዜ ወይም እድሜያችን እየገፋ ሲመጣ ለሚፈጠር bone loss ወይም የአጥንት መሳሳትን ይከላከላል። ከ plant ወይም ከእጽዋት የሚገኘው omega 3 fatty acid የአጥንትን መሰባበር ይቀንሳል፣ የአጥንትን መፈጠር ይጨምራል። Plant source of omega 3 fatty acid ወይም omega 3 fatty acid የሚሰጡን አትክልቶች እንደ ተልባ ፍሬ፣ walnut፣ chia seed ወይም የቺያ ፍሬ፣ ሌሎች እንደ salmon አሳ፣ ቱና አሳ፣ ሳርዲን አሳ omega 3 fatty acid ን በመስጠት ይታወቃሉ። ሌላው ለአጥንት ጤና ጠቃሚ የሆነ የምግብ አይነት ከፍተኛ የቫይታሚን ዲ እና የቫይታሚን ኬ መጠን ያላቸው ምግቦች መመገብ ይሆናል። ቫይታሚን ዲ እና ቫይታሚን ኬ ጠንካራ አጥንትን በመመስረት ደረጃ ጉልህ ሚና አላቸው። ቫይታሚን ዲ ሰውነታችን ካልሲየምን እንዲመጥ በማድረግ በአጥንት ጤና ላይ ጉልህ ሚና አለው። በደማችን ውስጥ የቫይታሚን ዲ መጠን የተስተካከለ ወይም normal ወይም at least 30 nanogram per milligram መጠን ማድረግ የአጥንት መሳሳት ወይም osteoporosis ን ይከላከላል። ሌሎች የአጥንት በሽታዎችን ለመከላከል ይጠቅማል። ጥናቶች እንደሚያሳዩት ከሆነ ዝቅተኛ የቫይታሚን ዲ መጠን ያላቸው ሰዎች የተስተካከለ ካላቸው ሰዎች ሲወዳደር ዝቅተኛ የቫይታሚን ዲ መጠን ያላቸው ሰዎች ዝቅተኛ የ bone density እና ለአጥንት መሳሳት የተጋለጡ ሆነው ተገኝተዋል። የሚገርመው ግን የቫይታሚን ዲ እጥረት የተለመደ ነው። በዓለማችን ወደ 1 ቢሊዮን የሚጠጉ ሰዎች እጥረቱ አለባቸው። ስለዚህ ቫይታሚን ዲን ከምግብ ማግኘት ከፈለጋችሁ ቫይታሚን ዲን oily ወይም fatty fish like salmon፣ sardine፣ mackerel አሳ ማግኘት ትችላላችሁ። ከጉበት ወይም ከእንቁላል ቢጫዋ የእንቁላል ክፍል ወይም egg yolk የምትባለው ጋር እሷን በመመገብ ማግኘት ይቻላል። እንዲሁም ከፀሐይ ብርሃን ማግኘት ይቻላል። ነገር ግን በደም ውስጥ የተስተካከለ መጠን እንዲኖረን ከፈለግን የቫይታሚን ዲን supplement አዘውትረን መውሰድ ይኖርብናል። ሌላው ቫይታሚን ኬ ነው። ቫይታሚን ኬ በተለይ ቫይታሚን ኬ 2 ለአጥንት መፈጠር ወይም bone formation አስተዋጽኦ የሚያደርገውን osteocalcin ፕሮቲን ላይ ለውጥ በመፍጠር የአጥንትን ጤና ይጠብቃል። ይህ ሂደት osteocalcin በአጥንት የሚገኙ ሚኔራሎች ጋር እንዲጣበቅና ካልሲየም ከአጥንት እንዳይቀንስ ወይም እንዳይወገድ ይከላከላል። ስለዚህ ቫይታሚን ኬን ለማግኘት ጉበትን፣ እንቁላል፣ ብሮኮሊ፣ kale አትክልት፣ collard green አትክልት፣ Brussels sprouts አትክልት መመገብ ይኖርብናል። ሌላው ለአጥንት ጤና ጠቃሚ የምግብ አይነት ከፍተኛ የካልሲየም መጠን ያላቸው ምግቦች አዘውትሮ መመገብ ይሆናል። ካልሲየም በአጥንት የሚገኝ ዋናው የሚኔራል አይነት ሲሆን ለአጥንት ጤናም ወሳኙ የመጀመሪያውና ዋናው የሚኔራል አይነት ነው። ሁሌም ያረጁ የአጥንት ህዋሳት መሰባበር እና እንዲሁም በአዲስ የአጥንት ህዋሳት መተካት ይኖራል። ስለሆነም የአጥንትን መዋቅርና ጥንካሬን ለማስጠበቅ በየቀኑ በቂ ካልሲየም ማግኘት ይኖርብናል፣ ወይም በቂ ካልሲየም የያዙ ምግቦችን መመገብ ይኖርብናል። ካልሲየምን ከ supplement ኦች ይልቅ ከምግቦች ማግኘት የተሻለ ነው፣ የተሻለም ሆኖ ተገኝቷል። ስለዚህ ካልሲየም በከፍተኛ ሁኔታ የሚገኝባቸው ምግቦች የሚከተሉት ናቸው። ወተት፣ እርጎ፣ አይብ፣ ብሮኮሊ፣ ጥቅል ጎመን፣ አኩሪ አተር፣ kale አትክልት፣ አሳ፣ nut፣ collard green አትክልት፣ Swiss chard አትክልት፣ ዘሮቹ እንደ chia seed እና እንደ ሰሊጥ አይነት ዘሮች፣ salmon፣ sardine፣ ታሸጉ ባቄላዎች፣ ምስር፣ ለውዝ፣ almond፣ አጓት፣ cereals፣ edamame እና figs የመሳሰሉ የምግብ አይነቶችን አዘውትሮ መመገብ ካልሲየም እንድናገኝ ይረዳሉ። ሌላውና በአንደኛ ደረጃ የሚገኘው የምግብ አይነት vegetables and fruits ወይም አትክልትና ፍራፍሬዎችን አዘውትሮ መመገብ ይሆናል።
ጥቅል ጎመን፣ ብሮኮሊ፣ kale፣ collard greens ከፍተኛ የሆነ የካልሲየም መጠን ስለያዙ ለአጥንት ጤና ይጠቅማሉ። Kale ና collard green ቫይታሚን ኬን ስለያዙ ለአጥንት ጤና ጥሩ ናቸው። እንዲሁም ፓፓያ፣ ሙዝ፣ ብርቱካን፣ የብርቱካን ጁስ፣ ድንች፣ ስኳር ድንች፣ ቲማቲም፣ የቲማቲም ጁስ ፖታሲየምን ስለያዙ ለአጥንት ጤና ተመራጭ ናቸው። እንዲሁም ቃሪያ፣ ብርቱካን፣ የወይን ፍሬ ወይም grapefruit፣ ብሮኮሊ፣ strawberry ወይም እንጆሪ፣ Brussels sprouts፣ ፓፓያ፣ አናናስ በውስጣቸው ቫይታሚን ሲን ስለያዙ ለአጥንት ጤና ጠቃሚ ናቸው። ቆስጣን በተመለከተ ምንም እንኳ ለአጥንት የሚያስፈልጉ ንጥረ ነገሮችን ወይም የተጠቀሱ ሚኔራሎችን በውስጡ ቢኖሩትም ቆስጣ በውስጡ oxalate ወይም oxalic acid ስለያዘ የካልሲየምን መመጠጥ ስለሚከለክል አጥንትን በተመለከተ ጉዳይ ላይ ባንመገበው ጥሩ ነው። እንደ አጠቃላይ vegetable ኦች ወይም አትክልቶች ለአጥንት ጤና ተመራጭ ናቸው። አትክልቶች የቫይታሚን ሲ ጥሩ መገኛ ናቸው። ቫይታሚን ሲ ደግሞ አጥንትን የሚሰሩ ህዋሳት መፈጠር ሂደትን ያፋጥናል። በተጨማሪም የቫይታሚን ሲ antioxidant effect ወይም የቫይታሚን ሲ ጸረ oxidant ተጽዕኖ የአጥንት ህዋሳትን ከጉዳት ይጠብቃል። አትክልቶች ወይም vegetable ኦች bone mineral density ወይም bone density ን ይጨምራሉ። የ bone density መጠን በአጥንታችን ምን ያህል የካልሲየም እና ሌሎች ሚኔራሎች አሉ የሚለውን ይለካል ወይም ይነግረናል። Osteopenia ወይም low bone mass፣ osteoporosis፣ thin or brittle bones በዝቅተኛ የአጥንት density ወይም low bone density ምክንያት የሚመጡ ናቸው። አረንጓዴ ቅጠል ያላቸውን አትክልቶች በልጅነት ወቅት መመገብ የአጥንት የሚኔራል ይዘትን ይጨምራል። እንዲሁም እድሜ እየገፋ ሲመጣ ወይም በአዋቂነት ወቅት የተስተካከለ bone mass እንዲኖረን ያስችላል። አትክልቶችን መመገብ በእድሜ ለገፉ ሴቶች የአጥንት ጤናም ጠቃሚ ሆኖ ተገኝቷል። ጥናቶች እንደሚያሳዩት ከሆነ ሽንኩርትን፣ ጥቅል ጎመንን፣ የጥብስ ቅጠል ወይም parsley አዘውትረው የተመገቡ ሰዎች ለ osteoporosis የሚያጋልጠውን bone turnover ቀንሶ ተገኝቷል። ምክንያቱም እነዚህ ምግቦች ከፍተኛ የሆነ bone protective antioxidant ወይም ጸረ oxidant ስላላቸው ነው። እንግዲህ ውድ አድማጮች፣ የአጥንት ጤናችሁን ለመጠበቅ እነዚህ የተጠቀሱትን አራት የምግብ አይነቶች መመገብ አስፈላጊ ሲሆን ሌሎች ተጨማሪ ለአጥንት ጤና የሚጠቅሙ ምግቦችም አሉ። እነዚህም blueberry፣ የወይራ ዘይት፣ የ collagen supplement መውሰድ ይሆናሉ። በተያያዘም እንደ ሃርቫርድ ዩኒቨርሲቲ ድረገጽ ገለጻ ከሆነ የታሸገ የ salmon አሳ፣ የእጽዋት ወተት ወይም plant milk፣ dried figs፣ ነጭ የታሸጉ ባቄላዎች፣ almond ወይም ለውዞች ለአጥንት ጤና ወሳኝ ምግቦች መሆናቸውን ገልጿል። የተጠቀሱትን ምግቦች እየወሰድንም ጠንከር ያሉ የአካል እንቅስቃሴዎች ማድረግና የተመጣጠነ ክብደትን ማስጠበቅ ወይም stable weight እንዲኖረን ማድረግ የአጥንት ጤናችንን ይደግፋሉ። ነገር ግን ሌሎች መውሰድ የሌለብን ምግቦች አሉ። እንደ ጨዋማ ምግቦች ወይም ከፍተኛ የሶዲየም መጠን ያላቸው ምግቦችን፣ አልኮል መውሰድ፣ ቆስጣ፣ ካፊን ያላቸው መጠጦች መውሰድ like ሻይ፣ ቡና፣ ኮካኮላ መጠጦች ለአጥንት ጤና ጥሩ ስላልሆኑ መቀነስ ወይም ማስወገድ ያስፈልጋል። ውድ አድማጮች፣ በልጅነት ጊዜ ያለን የሰውነት ሁኔታ ወይም የጤና ደረጃ በኋለኛው ሕይወታችን ላይ ተጽዕኖ ያሳድራል፣ እንደሚያሳድርም ይታወቃል። ስለዚህ በያለንበት የዕድሜ ክልል የአጥንታችሁን ጤና ለማስጠበቅ ከፍተኛ የካልሲየም፣ ማግኒዥየም፣ ፖታሲየም፣ ዚንክ፣ omega 3 fatty acid ያላቸው ምግቦች መመገብ ያስፈልጋል። እንዲሁም ከፍተኛ ቫይታሚን ዲ፣ ቫይታሚን ኬ፣ ቫይታሚን ሲ ያላቸው ምግቦች አዘውትሮ መመገብ በጣም ጥሩ ነው። እነዚህ ቫይታሚኖችና ሚኔራሎችን የያዙ ምግቦች ደግሞ እነማን እንደሆኑ ተመልክተናል። በቫይታሚንና በሚኔራል ደረጃ ካየናቸው ለአጥንት ጤና አስፈላጊ የሆኑ ቫይታሚኖች ቫይታሚን ዲ፣ ቫይታሚን ኬ እና ቫይታሚን ሲ ናቸው። ለአጥንት ጤና አስፈላጊ የሆኑ ሚኔራሎች ካልሲየም፣ ፖታሽየም፣ ዚንክ እና ማግኒዥየም ናቸው ማለት ነው። እነዚህ ያላቸው ምግቦች አዘውትሮ መመገብ ያስፈልጋል። የምንመገበው ምግብ በአዋቂዎች ላይ ወደ 206 የሚደርሱ አጥንቶችን ወይም bone ኦችን ነው የሚረዳልን፣ supply የሚያደርግልን። እንግዲህ አጠቃላይ አንድ አዋቂ ሰው 206 አጥንት አለው። ከ206ቱ ከወገብ በላይ ጭንቅላትንና ደረትን አካባቢ ይዞ እጅን ሳይጨምር 80 አጥንቶች አሉን። እግርና እጅ 126 አሉን። እጃችን 64፣ እግራችን 62፣ ያያያዟቸውን ጨምሮ 64 እና 62፣ 126፣ ከላይኛው ከ80 አጠቃላይ 206 አሉ። በህፃናት ላይ ወደ 280 ወደ 300 አካባቢ የሚጠጋ አጥንቶች ይኖሩናል። ስለዚህ እነዚህ አጥንቶች ጤናማ ይሆናሉ ማለት ነው። አሁን ባለንበት የእድሜ ክልል በሙሉ ጤንነት ለመኖር፣ ወደ ኋለኛውም የእድሜ ክልላችን ላይ የሚመጡ ችግሮችን፣ በሽታዎችና ሌላ ነገሮችን ለመቀነስ የአጥንታችን ጤና መጠበቅ አስፈላጊ ነው። ምግብ መድኃኒት ነው። ስለዚህ ተመገቡ እንላለን። የማህበረሰባችን ጤንነት መጠበቅ ተቀዳሚ ዓላማችን ነው። እናንተም subscribe፣ like፣ share፣ comment በማድረግ ለተሻለ ስራ አበረታቱን።
በቅንነት ካየነው ይህን ቪዲዮ የተመለከታችሁ በሙሉ ሁላችሁም like like ብታደርጉት ይህ ቪዲዮ ለተለያየ ማህበረሰብ ይዳረሳል፣ ለብዙ ሰዎች ተደራሽ ይሆናል። እኛንም ጊዜ ቦታ ሰጠን የተሻለ ስራ እንድንሰራ ያበረታታል እንላለን። ስለዚህ ሁላችሁም like እንድታደርጉት በአክብሮት ጠየቅን። ለቻናላችን አዲስ ከሆናችሁ subscribe አድርጉ። መረጃ ቶሎ ቶሎ ወይም ቅድሚያ እንዲደርሳችሁ የ notification ደወል መጫን ይኖርባችኋል። ሌሎች ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከስር link ኡን አስቀምጠላችኋል description section ላይ፣ ከዛ ተመልከቷቸው። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።